ትግራይ ክልል የሚገኙ ሁሉም የአውሮፕላን ጣቢያዎችና ሌሎች የፌዴራል ተቋማትን የመቆጣጠር ሀሳብ እንዳለው የኢትዮጵያ መንግስት አስታውቋል። በሌላ በኩል ትግራይ ክልል ውስጥ በተለይ ሽሬ አካባቢ ውጊያ እንዳሳሰባቸው ዓለም አቀፍ አካላት እየገለጹ ነው። ተኩስ በአስቸኳይ እንዲቆም ዩናይትድ ስቴትስና የአፍሪካ ህብረት እየጠየቁ ሲሆን ህወሓት ጥሪውን እንደሚቀበል አመልክቷል። መንግስቱ በአፍሪካ ህብረት አማካኝነት ለሚካሄድ የሰላም ውይይት ዝግጁ መሆኑን ቢገልጽም ተኩስ ስለማቆም ግን እስካሁን የተባለ ነገር የለም። ኬኔዲ አባተ ዝርዝሩን ይዟል።
ካገረሸ 2 ወር ሊሞላው የተቃረበውን የሰሜን ኢትዮጵያ ጦርነት በማስመልከት ከረዥም ጊዜ ዝምታ በኋላ መግለጫ የሰጠው የኢትዮጵያ መንግስት የአገሪቱን ሉዓላዊነትና የግዛት አንድነት ለማስከበር እየወሰድኩት ነው ያለውን እርምጃ መቀጠል የግድ አስፈላጊ ነው ብሏል። ህወሀትን ታሪካዊ ጠላቶች ሲል ከጠራቸው የውጭ ኃይሎች ጋር በመመሳጠር የከሰሰው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ፌዴራሉ መንግስት ትግራይ ክልል ውስጥ የሚገኙ ሁሉንም የአውሮፕላን ጣቢያዎችን፣ የፌዴራል ታላላቅ መሰረተ ልማት ተቋማትን በአፋጣኝ መቆጣጠርና መጠበቅ አለበት ብሏል። እንደ ምክንያትም የአገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን ደህንነት የማስከበር ግዴታ አለብኝ ሲል ያከለ ሲሆን እርምጃው ሰብአዊ እርዳታን ማድረስን ለማሳለጥ እንደሚረዳው አመልክቷል። በሌላ በኩል ደግሞ ዩናይትድ ስቴትስን ጨምሮ የተለያዩ ዓለም አቀፍ አካላት ባለፉት 3 ቀናት ባወጧቸው መግለጫዎች ትግራይ ክልል ውስጥ በተለይም ሽሬ አካባቢ እየተካሄደ ያለው ውጊያ እንዳሳሰባቸው ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባወጡት መልእክት በሰሜን ኢትዮጵያ በተለይ ደግሞ በሽሬ ዙሪያ እየተባባሰ ያለውን ግጭት፣ የህይወት መጥፋት፣ ሲቪሎችን መደዳውን ኢላማ ማድረግንና የሚደርሰውን ውድመት በተመለከተ የሚወጡ ሪፖርቶች ዩናይትድ ስቴትስን በጣም አሳስቧታል ብለዋል። የኢትዮጵያና የኤርትራ መከላከያ ሰራዊቶች በጋራ የሚያካሂዱትን ወታደራዊ ጥቃት በአስቸኳይ እንዲያቆሙና ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣ እንጠይቃለን ሲሉም አክለዋል። ህወሀትም የትንኮሳ እንቅስቃሴዎችን እንዲያቆም እንጠይቃለን ያሉት ብሊንከን ህወሀት ባለፈው ነሐሴ 18 በአማራ ክልል ቆቦ አካባቢ የወሰደውን እርምጃ ተከትሎ የተፈጠረው ውጊያ ለግጭቱ መቀስቀስ አስተዋጽኦ ያበረከተ ሲሆን ይህም የእልቂትና ተጨማሪ የሰብአዊ መብቶች ረገጣ ተጋላጭነትን በከፍተኛ መጠን ጨምሯል ብለዋል። የኢትዮጵያ መንግስትና ህወሀት ሁሉንም ግጭቶች በአስቸኳይ እንዲያቆሙና በአፍሪካ ህብረት መሪነት በሚካሄደው የሰላም ድርድር ላይ በቁርጠኝነት እንዲሳተፉ ሲሉም በድጋሚ ጥሪ አቅርበዋል። ዩናይትድ ስቴትስ በተቻላት ፍጥነት የሰላም ንግግሮችን ለማደራጀትና ለማሸማገል ከአፍሪካ ህብረት፣ ከኬንያና ከደቡብ አፍሪካ መንግስታት እንዲሁም ከሌሎች ዓለም አቀፍና አህጉራዊ አጋሮች ጋር እንደምትሰራም የውጭ ጉዳይ ሚኒስትሩ ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትም ባወጡት መግለጫ በትግራይ ክልል እየተባባሰ ነው ያሉት ግጭት እንዳሳሰባቸው ገልጸው ያለምንም ቅድመ ሁኔታና በአስቸኳይ የተኩስ አቁም ስምምነት ላይ እንዲደረስ፣ ሰብአዊ አገልግሎቶችም ፈጥነው እንዲጀመሩ ጥሪ አቅርበዋል። ሁለቱ አካላት ደቡብ አፍሪካ ውስጥ ፊት ለፊት ተገናኝተው ለመነጋገር በገቡት ቃል መሰረት ለውይይት ያላቸውን ቁርጠኝነት በድጋሚ ሊያረጋግጡ ይገባል ሲሉም አሳስበዋል። ህወሀት ይህን በህብረቱ ኮሚሽን ሊቀመንበር የቀረበውን የአስቸኳይ ተኩስ አቁም ጥሪ እንደሚቀበል አስታውቋል። ከህብረቱ በተጨማሪ ዩናይትድ ስቴትስ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረትም መሰል ጥሪ ማቅረባቸውን ያስታወሰው ህወሀት የተኩስ አቁም ስምምነቱን ተግባራዊ ለማድረግ የተወሰደ እርምጃ ግን የለም በማለት ትናንት ባወጣው መግለጫ ቅሬታውን ገልጿል። ክልሉ ውስጥ እየተካሄደ ባለው ውጊያ ምክንያት ሰብአዊ ቀውስ እየተባባሰ ይገኛል ያለው ህወሀት የግጭት ማቆም ስምምነት ላይ ካልተደረሰ ችግሩ ይበልጥ ያይላል ሲል አመልክቷል። ህወሀት አክሎም ግጭት በአስቸኳይ ለማቆም ዝግጁ መሆኑን አስታውቆ ይህ እንዲሳካ ኤርትራ ጦሯን እንድታስወጣ፣ የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲቀርብ ግፊት በማድረግ ዓለም አቀፉ ማህበረሰብ ተጨባጭ እርምጃ ሊወስድ ይገባል ብሏል። አሁን ለተፈጠረው ችግር ሁሉ ብቸኛው ተጠያቂ ህወሀት ነው ያለው የኢትዮጵያ መንግስት በበኩሉ ሆኖም በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ ነኝ ብሏል። የተኩስ ማቆም ስምምነትን በተመለከተ ግን በመግለጫው አላነሳም። በአፍሪካ ህብረት መሪነት በደቡብ አፍሪካ ውስጥ ሊካሄድ ታቅዶ በነበረው የሰላም ንግግር ላይ ለመሳተፍ ሁለቱ አካላት ፈቃደኝነታቸውን ገልጸው የነበረ ቢሆንም በሎጂስቲክስና ቴክኒካዊ ምክንያቶች ንግግሩ ላልተወሰነ ጊዜ መራዘሙ መገለጹ ይታወቃል። ከሰሞኑ ውጊያው እየተባባሰ መሆኑን የሚያመለክቱ የተለያዩ ሪፖርቶችን ተከትሎ ታዲያ ዓለም አቀፍ አካላት ባወጧቸው ባወጧቸው መግለጫዎች ግጭቱ እንዲቆምና ንግግር እንዲጀመር የሚያደርጉትን ጥሪ አጠናክረው ቀጥለዋል። እንደ ዩናይትድ ስቴትስና የአፍሪካ ህብረት ሁሉ የተባበሩት መንግስታት ድርጅትም መሰል የተኩስ ማቆምና የሰላም ውይይት ጥሪ አቅርቧል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል ባወጡት ትዊት ሽሬ ላይ ሲቪሎችን ኢላማ ማድረግን ጨምሮ ግጭት ስለመቀጠሉ በሚወጡ ሪፖርቶች በጣም ደንግጫለሁ ብለዋል። በተጨማሪም እውነተኛ የሰላም ጥረት ማለት ወታደራዊ ጥቃቶችን ማባባስ ወይም ግጭት ቀስቃሽ መሆን አይደለም ያሉት ቦሬል ዓለም አቀፍ ሕግን ማክበር የአማራጭ ጉዳይ አይደለም ሲሉ አሳስበዋል። የሁሉም ግዴታ ነው ብለዋል ቦሬል። የኢትዮጵያ መንግስት በዛሬው መግለጫው የኢትዮጵያ መከላከያ ሰራዊት በዓለም አቀፍ የሰብዕና ሕጎች በጽኑ የሚገዛ ነው ካለ በኋላ ሲቪሎች እንዳይጎዱ በሚል በከተሞች ውስጥ ጦርነት እንዳይደረግ ሰራዊቱ ጥንቃቄ እያደረገ ይገኛል ብሏል። ይህንን ለመፈጸምም ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል ሲልም ገልጿል። ህወሀት በበኩሉ የኢትዮጵያና የኤርትራ ኃይሎች ሆን ብለው ሲቪሎችን ኢላማ ያደረጉ የአየርና የከባድ መሳሪያ ጥቃቶችን እየፈጸሙ ነው ሲል አመልክቷል። ይህን ክስ በተደጋጋሚ ያጣጣለው የኢትዮጵያ መንግስት ህወሀት ሲቪሎችን እንደ ጋሻ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የማዋል የቆየ ልማድ አለው ያለ ሲሆን ህዝቡና የእርዳታ ሰራተኞች ከህወሀት ወታደራዊ ተቋማት እንዲርቁ አሳስቧል። የሰብአዊ አቅርቦትና አገልግሎቶች ሰራተኞችም በጦርነቱ እየተጎዱ መሆናቸው እየተገለጸ ነው። ዓለም አቀፍ የነፍስ አድን ወይም ሬስኪው ኮሚቴ የሚባለው የሰብአዊ አገልግሎት ቡድን ባለፈው አርብ ጥቅምት 4 ሽሬ ከተማ ውስጥ ለሴቶችና ለህጻናት አፋጣኝ ሰብአዊ እርዳታ ሲያደርግ የነበረ አንድ ባልደረባችን ሲገደል ሌላ አንድ የድርጅቱ ሰራተኛ ደግሞ ቆስሏል ብሏል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት ሀዘኔን እገልጣለሁ ያለው የኢትዮጵያ መንግስት ጉዳቶች ከደረሱ እንደሚያጣራና በግኝቱ ላይ ተመስርቶ ምላሽ እንደሚሰጥ ገልጿል። መንግስት በሚቆጣጠራቸው አካባቢዎች ሰብአዊ እርዳታ በተሻለ መንገድ እንዲቀርብና የእርዳታ ሰራተኞች ደህንነት እንዲጠበቅ ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው ሲል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ጦርነቱ ስለሚገኝበት ሁኔታ ግን መንግስት በዛሬው መግለጫው በግልጽ ያለው ነገር የለም። ተጨማሪ ማብራሪያ ለማግኘት ያደረግነው ጥረትም ለጊዜው አልተሳካም። ኤርትራ ከሰሜን ኢትዮጵያ ጦሯን እንድታስወጣ የሚል ጥሪ በተለያዩ አካላት መቅረቡን ቢቀጥልም ከዚህ ቀደም ውንጀላውን ያስተባበለችው አስመራ ለአሁኑ ክስ ምላሽ አልሰጠችም። ሆኖም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ባለፈው ሳምንት ውስጥ ትዊት ሲያደርጉ የአንዳንድ ኃይሎች የተዛቡ ትርክቶች በጣም አስደንጋጭ ናቸው ማለታቸው ይታወሳል። በዓለም አቀፍ ሰላምና ደህንነት ላይ ከባድ መዘዝ የሚያስከትል ቢሆንም በአንዳንድ ቀጠናዎች ላይ ጦርነትንና ግጭትን ይቀሰቅሳሉ፣ በሌሎች ቦታዎች ላይ ደግሞ ራስን የመከላከል ሕጋዊ እርምጃዎችን ኮስተር ብለው ያወግዛሉ ሲሉም ሚኒስትሩ በትዊታቸው ተችተዋል።
በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ የሆነና ሁከትና ውድመት እጅግ አሳሳቢ ደረጃ ላይ እየደረሱ ነው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ዛሬ በሰጡት መግለጫ አስታወቁ። በየቀኑ የንጹሐን ዜጎች እየሞቱ ነው ያሉት ዋና ጸሐፊ ውስጣዊ የነበረውን የኢትዮጵያ ግጭት ዓለም አቀፍ ይዘት እየያዘ በመምጣቱ የጸጥታው ምክር ቤትን ጨምሮ ሁሉም አካላት ሊያስቡበት ይገባል ሲሉም ተደምጠዋል። መግለጫውን የተከታተለችው ስመኝሽ የቆየ እንደሚከተለው ታቀርበዋለች።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በኢትዮጵያ የትግራይ ክልል ግጭት ወቅታዊ ሁኔታ ዙሪያ ዛሬ ለጋዜጠኞች በሰጡት ማብራሪያ በክልሉ ያለው ግጭት እንዲያበቃና የኤርትራ ታጣቂ ኃይሎች ጣልቃ መግባታቸውን አቁመው በአስቸኳይ ከኢትዮጵያ እንዲወጡ ሲሉ ጥሪ አቅርበዋል።
There is no military solution. Civilians are paying a horrific price.
ወታደራዊ መፍትሄ የለም።
Indiscriminate attacks, including in residential
ንጹሐን ዜጎች ዋጋ እየከፈሉ ነው። የመኖሪያ አካባቢዎችን ጨምሮ ያለ ልዩነት የሚደረጉ ጥቃቶች በየቀኑ ብዙ ንጹሐን ሰዎችን እየገደሉና ወሳኝ መሰረተ ልማቶችን እየጎዱ ነው።
በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ የሰጡት ጉተሬሽ ውስጣዊ የነበረው የኢትዮጵያ ግጭት የኤርትራ ኃይሎች በመግባታቸውና በሱዳን ድንበር ያለው ሁኔታም አሳሳቢ በመሆኑ ዓለም አቀፍ ይዞታ እንዲኖረው ማድረጉንና የጸጥታው ምክር ቤትን ጨምሮ ሁሉም አካላት ሊያስቡበት የሚገባ ጉዳይ መሆኑን አመልክተዋል። ዋና ጸሐፊው የተኩስ ማቆም እንዲደረግና በአፍሪካ ሕብረት አደራዳሪነት በኢትዮጵያ ባለስልጣናትና በህወሀት ባለስልጣናት መካከል የሰላም ውይይት እንዲካሄድ የተደረገውን ጥሪ ተከትሎ በሰጡት በዚህ ጋዜጣዊ መግለጫ ዳግም ግጭቱ ከመጀመሩ በፊት በትግራይ፣ በአማራና በአፋር ክልል የሚኖሩ 17 ሚሊዮን ሰዎች የምግብና ሌሎች ድጋፎች ያስፈልጓቸው እንደነበር ገልጸው፣ ወደ ትግራይ ይገባ የነበረው እርዳታ ከ7 ሳምንታት በላይ ለሚሆን ጊዜ መቋረጡን እንዲሁም ለአማራና ለአፋር ክልል የሚደረገው እርዳታም መስተጓጎሉን ተናግረዋል።
Hundreds of thousands of people have been forced to flee their homes since hostilities resumed in August. Many of them
በነሐሴ ወር እንደገና ጦርነቱ መቀስቀሱን ተከትሎ በሺዎች የሚቆጠሩ ሰዎች ቤታቸውን ጥለው እንዲሰደዱ ተገደዋል። ብዙዎቹ ደግሞ ለሁለተኛ ጊዜ ነው። እንዲሁም በሴቶች፣ ሕጻናትና ወንዶች ላይ የሚፈጸሙ ጾታዊ ጥቃትና ሌሎች የጭካኔ ድርጊቶችን የሚገልጹ አሳሳቢ ድርጊቶችን እየሰማን ነው። ሁሉም ወገኖች በዓለም አቀፉ የሰብአዊነት ሕግ መሰረት ለተጣለባቸው ግዴታ ተገዢ መሆን አለባቸው። ንጹሐን ዜጎች ጥበቃ ሊደረግላቸው ይገባል።
ጉተሬሽ በመግለጫቸው ሁሉም ወገኖች የተቸገሩ ሰላማዊ ዜጎች ፈጣንና ያልተደናቀፈ ሰብአዊ እርዳታ እንዲያገኙ መፍቀድና ማመቻቸት አለባቸው ሲሉ ጥሪ ያቀረቡ ሲሆን፣ የኢትዮጵያ ሕዝብ የሚገኝበትን ቅዠት ሲሉ የገለጹትን ሁኔታ ለማስቆም የተባበሩት መንግስታት በሁሉም መንገድ ለአፍሪካ ሕብረት ድጋፍ ለማድረግ ዝግጁ ነው ብለዋል። ውጤታማና ዘላቂ የፖለቲካ እልባት ለማምጣት በአስቸኳይ ንግግሮች መጀመር እንዳለባቸውም አሳስበዋል።
ቀደም ብዬ ወደ አስተዋወቅኩት ሌላ ዘገባ ልውሰዳችሁ። ወደ ጣና ፎረም። በሰሜን ኢትዮጵያ ጦርነት የሚደርሰው ጉዳት እንዲያበቃና የሰላም ውይይት እንዲጀመር የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አቀረቡ። አገራቸው በአፍሪካ ሕብረት የሚመራው የሰላም ሂደት እንዲጀመር ለማገዝ እየሰራች መሆኑንም ልዩ መልእክተኛው በባህር ዳር ከተማ በተካሄደው በጣና ፎረም የውይይት መድረክ ላይ ባደረጉት ገለጻ አብራርተዋል። በዚህ በጣና ፎረም መድረክ ላይ ለመሳተፍ ባህር ዳር የነበሩት የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዚዳንት አብዱልፋታህ አልቡርሃን ደግሞ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የጎንዮሽ ውይይት ማድረጋቸው ታውቋል። አስቴር ምስጋናው ዘግባበታለች።
ለ3 ቀናት በባህር ዳር ከተማ የተካሄደው 10ኛው የጣና ፎረም እንዳለፉት ዓመታት ሁሉ የተለያዩ ተሳታፊዎች የተገኙበት፣ በቀረቡ መነሻ ሀሳቦች ዙሪያም ውይይት የተካሄደበት ነበር። በፎረሙ የትናንትና ውሎ ገለጻ ካደረጉት አንዱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ነበሩ። ገለጻቸውን የጀመሩት ታዲያ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እያስከተለ ነው ያሉትን ጉዳት በማስታወስ ነው።
Because we're sitting in this beautiful Bahir Dar, beautiful view, comfortable, and yet in this region, not too far away, there's violence that's causing untold suffering.
እኛ እዚህ ውብ በሆነችው ባህር ዳር ምቹ በሆነና ማራኪ እይታ ባለው ቦታ ተቀምጠናል። ነገር ግን በዚህ ክልል ካለንበት ብዙም በማይርቅ ስፍራ በቃላት ሊገለጽ የማይችል ስቃይ፣ ሞት፣ የንብረት ውድመት እያስከተለ ያለ ግጭት አለ። ሴቶች፣ ወንዶችና ሕጻናት እየሞቱ ነው። እያንዳንዳችን በዚህ የተገኘን ሰዎች ሁላችንም በጋራ የሰላምና የጸጥታ ችግሮችን እንዴት መፍታት እንደምንችል እየተመለከትን እንደሆነ አውቃለሁ።
ለሰሜን ኢትዮጵያው ጦርነት ሰላማዊ እልባት ለማስገኘት ሀገራቸው በያዘችው ጥረት መሰረት ወደ ኢትዮጵያ እንደመጡ የተገለጸው ማይክ ሀመር የአሁኑ ጉዟቸው አራተኛ እንደሆነ ጠቁመዋል። በተለይ በዚህኛው ዙር ጉዞ ወደ ኢትዮጵያ የመጡት በህወሀትና በፌዴራል መንግስቱ ኃይሎች መካከል የሚካሄደው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተነገረ ባለበት ወቅት ነው። ይህንኑ ተከትሎም የተለያዩ ዓለም አቀፍ አካላት ጦርነቱ እንዲቆምና ግጭቱ በሰላማዊ መንገድ እንዲፈታ የሚጠይቁ መግለጫዎች አውጥተዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የኢትዮጵያ መንግስትና ህወሀት ጦርነቱን አቁመው በአፍሪካ ህብረት መሪነት ሊካሄድ በታቀደው የሰላም ውይይት እንዲሳተፉ ጠይቋል። ልዩ ልዑኩ ማይክ ሀመርም ይህንኑ የሀገራቸውን ጥሪ ነው ያንጸባረቁት።
The United States recognizes African solutions for African problems.
ፕሬዚደንት ባይደን ለተባበሩት መንግስታት ባደረጉት ንግግር ዩናይትድ ስቴትስ በኢትዮጵያ ዘላቂ ሰላም ለማምጣት በአፍሪካ ህብረት የሚመራን የሰላም ሂደት ትደግፋለች ሲሉ በግልጽ መናገራቸውን ሰምታችኋል። ዩናይትድ ስቴትስ በኢትዮጵያ ላይ የምትከተለው ፖሊሲ የአገሪቱን አንድነት፣ ሉዓላዊነትና የግዛት አንድነት መደገፍ ነው። በዛ መንፈስ መሰረት ዘላቂ ሰላም ለማምጣት እንደዚሁም ለሁሉም የኢትዮጵያ ህዝቦች ብልጽግናና ደህንነት ለማምጣት የምታደርጉትን የጋራ ጥረት ለመደገፍ የምንችለውን ሁሉ ማድረጋችንን እንቀጥላለን።
10ኛው የጣና ፎረም መድረክ አንዳንድ የጎረቤት ሀገራት መሪዎች፣ የአፍሪካ ህብረት የስራ ኃላፊዎች፣ ዲፕሎማቶችና ምሁራን የተሳተፉበት ነው። በፎረሙ ለመሳተፍ ባህር ዳር የነበሩት የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን ታዲያ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። በኢትዮጵያና በሱዳን መካከል የድንበር ውዝግብና መወነጃጀል ጎልቶ መሰማት ከጀመረበት ካለፈው አንድ ዓመት ወዲህ አልቡርሃን ወደ ኢትዮጵያ ሲመጡ የመጀመሪያው ነው። ሁለቱ መሪዎች በሁለትዮሽና አካባቢያዊ ጉዳዮች ላይ መነጋገራቸውን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አመልክተዋል። የሱዳን የመገናኛ ብዙኃን በበኩላቸው ሁለቱ መሪዎች የድንበር ውዝግቡንና የኢትዮጵያን የህዳሴ ግድብ በተመለከተ መነጋገራቸውን ዘግበዋል። የጣና ፎረም የተለያዩ ሀሳቦች የሚንሸራሸሩበት መድረክ ከመሆኑ አልፎም የሚታዩ ውጤቶች ያመጣ ጭምር መሆኑን ተሳታፊዎቹ ተናግረዋል። ከሀገራዊ የምክክር ኮሚሽነሮች አንዱ ዶክተር ዮናስ አዳዬ የሰላምና ደህንነት ጥናት ተቋም የቀድሞ ዳይሬክተርና ከጣና ፎረም መስራች አንዱ ናቸው። በሂደቱ ተገኙ ያሏቸውን ውጤቶች ለአሜሪካ ድምጽ አብራርተዋል።
በተጨባጭ ምሳሌ በታላቁ የኢትዮጵያ ግድብ ዙሪያ ብዙዎቹ ወደ አሜሪካ መወሰድ አለበት ተብሎ ተወስዶ ከዚያ በዋናነት ያኔ በወቅቱ የአፍሪካ ዩኒየን ፕሬዚደንት ቺሴኬዲ፣ የ DRC ወይም የኮንጎ ፕሬዚደንት፣ ሌሎችም እኛ በውጭ ጉዳይም በኢኮኖሚ የምንሰራ ሰዎች የአፍሪቃ ችግር በአፍሪቃ ነው እንጂ መፈታት ያለበት እንዴት ወደ አሜሪካ ይወሰዳል ተብሎ ከዚያ ቀጥታ ወደ ኢትዮጵያ እንዲመለስ፣ ወደ አዲስ አበባ እንዲመለስ በመሪዎች Egypt ም፣ ግብፅም፣ ሱዳንም ኢትዮጵያም በአፍሪቃዊ መድረክ የአፍሪቃ ችግሮች በአፍሪካውያን መሪዎች በአፍሪካዊ solution መገኘት አለበት ተብሎ እንደ አንድ መርህ ከጣና ከወጣው ውይይት መሰረት በዚያው ውሳኔ መሰረት እነሆ ወደ ተግባር እንዲተረጎም ተደርገው አሁንም በውይይቱ ላይ ይገኛሉ።
በጣና ሐይቅ ዳርቻ የተካሄደው 10ኛው የጣና ፎረም የተጠናቀቀው በትላንትናው ዕለት ነው።
ሩሲያ ዛሬ ሰኞ የዩክሬን ዋና መዲናን ኪይቭን በሰው አልባ አውሮፕላኖች ደብድባለች። የዛሬው የድሮን ድብደባ የተፈጸመው ባለፈው ሰኞ በመዲናዋ ላይ በርካታ የሚሳኤል ድብደባ በተፈጸመ በሳምንቱ መሆኑ ነው። ድሮኖቹ ሻሂድ የተባሉ ኢራን ሰር መሆናቸውንና ሩሲያ እነዚህን አይነት ድሮኖች ካሚካዚ ለተባለው የጥቃት አይነት የምትጠቀምባቸው መሆኑን የዩክሬን ባለሥልጣናት ተናግረዋል። ይህም ድሮኑን በቀጥታ በኢላማው ላይ በማጋጨት የሚፈጸም መሆኑ ታውቋል። ምሽቱን በሙሉና ጠዋት ጠላት ሲቪሎችን አሸብሯል ሲሉ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በቴሌግራም መልእክት አስተላልፈዋል። የካሚካዚ ጥቃቶች በመላው ዩክሬን ተፈጽመዋል፣ ጠላት ከተሞቻችንን ሊያጠቃ ይችላል፣ ግን አያሸንፈንም ሲሉ አክለዋል። የመዲናዋ ኪቭ ከንቲባ ቪታሊ ክሊችኮ በበኩላቸው ከተመቱት ቦታዎች መካከል የከተማዋ ማዕከልና ባለፈው ሰኞ የሚሳኤል ጥቃት የደረሰበት ቦታ ይገኝበታል ብለዋል። ጥቃቱ በርካታ የመኖሪያ ሕንፃዎችን የጎዳ ሲሆን አንድ ለመኖሪያ በማያገለግል ሕንፃ ላይ እሳት ፈጥሯል። 18 ሰዎች ከፍርስራሽ ውስጥ ማውጣት መቻሉንና ሁለት ሰዎች አሁንም ከፍርስራሽ ውስጥ እንደሚገኙ ከንቲባው ጨምረው ገልጸዋል። አንድ የዜሌንስኪ ቢሮ ባለሥልጣን እንዳሉት ደግሞ በመኖሪያ ሕንፃዎች ላይ በተደረገው ድብደባ ሦስት ሰዎች ተገድለዋል። የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ተጨማሪ የአየር መቃወሚያ አቅርቦቶችና ሌሎች መሳሪያዎችን እንዲሰጧቸው የአውሮፓ ሕብረትን የውጭ ጉዳይ ምክር ቤት ጠይቀዋል። ኢራንም ላይ ለሩሲያ ድሮን መስጠቷን እንድታቆም ማዕቀብ እንዲጣልባት ጨምሮ ጠይቀዋል። በኪቭ የአሜሪካ ኤምባሲ በሲቪሎች ላይ የተፈጸመውን ጥቃት የተስፋ መቁረጥና የሚወገዝ ድርጊት ሲል ጠርቶታል። ኤምባሲው በትዊተር በላከው መልእክት የዩክሬን ሕዝብን ጥንካሬና ችግርን የመቋቋም ችሎታ እናደንቃለን፣ እስከ መጨረሻውም ከእናንተ ጋር እንቆማለን ብሏል። በመጨረሻም አድማጮች፣ በዋጋ መናር የተማረሩ በሺህ የሚቆጠሩ ፈረንሳውያን የፓሪስን አውራ ጎዳናዎች ትናንት እሁድ አጨናንቀው ውለዋል። የደሞዝ ጭማሪም ጠይቀዋል። የዘንድሮ የሥነ ጽሑፍ የኖቤል ተሸላሚ አኒ ኤርኖ ከግራ ዘመሙ ላፍራንስ አንሱሚዝ ፓርቲ መሪ ዣን ሉክ ሚሎሾ ጋር በመሆን ሰልፉን ተቀላቅለዋል። ሰልፉን የጠሩት የላ ፍራንስ አንሱሚዝ ፓርቲ መሪ ዣን ሉክ ሚሎሾ መሆናቸው ታውቋል። እዚህ ያለሁት ስለተበሳጨሁ ነው። የተበሳጨሁት ደግሞ ሁሉ ነገር ልክ እየሄደ ባለመሆኑ ነው። የሕዝብ አገልግሎቱ መበላሸት፣ በሥራ ላይ የሚደርሰው በደል፣ ትርፍ የሚያጋብሱ ወገኖች ታክስ ያለመክፈላቸው ጉዳይ፣ እነዚህ ጉዳዮች ሁሉ አበሳጭተውኝ ነው ብለዋል ናታሊ ሜሪያው የተባሉ የሰልፉ ታዳሚ። መንግሥት አይሰማንም፣ ለተወሰኑ ሰዎች ነው የሚያደላው፣ ይህ መቆም አለበት ሲሉ አክለዋል።
ሚሎሾ በፓሪስ ለታደመው ሰልፈኛ ባደረጉት ንግግር የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ደክመዋል፣ አመራሩም ፈረንሳይን ቀውስ ውስጥ እየዶላት ነው ካሉ በኋላ ነገ ማክሰኞ በፈረንሳይ አጠቃላይ አድማ እንዲደረግ ጥሪ አድርገዋል። የትናንቱ ሰልፍ የተጠራው በሀገሪቱ ሸንጎ ከፍተኛ ወቀሳ እያስተናገደና ባለፈው ሰኔ በተደረገ ምርጫ የአብላጫ ወንበሩን ባጣው የማክሮን መንግስት ላይ ጫና ለመፍጠር ነው ተብሏል። ለማክሰኞ የተጠራው የትራንስፖርት አድማ ከደሞዝ ጭማሪው አድማ ጋር ሲደመር ወትሮውንም ያለውን ከፍተኛ የጋዝ እጥረት ሊያባብስ ይችላል ተብሏል። በሱዳን በጎሳ ግጭት ምክንያት አምስት ሰዎች ተገደሉ። በሚሰሪያና በኑባ ጎሳዎች መካከል በምዕራብ ሱዳን በሳምንቱ መጨረሻ በተቀሰቀሰ ግጭት በጥቂቱ የአምስት ሰዎች ሕይወት ማጥፋቱን የአገሪቱ ሰራዊት አስታወቀ። ባለፈው አርብና ቅዳሜ ላጋዋ በተሰኘችው ከተማ የተቀሰቀሰውን ሁከት የሀገሪቱ ጦር፣ የፈጥኖ ደራሽ እርዳታ ቡድንና ፖሊስ ባደረጉት ርብርብ በቁጥጥር ስር መዋሉን ሰራዊቱ ባወጣው መግለጫ አስታውቋል ሲል የሮይተርስ የዜና ወኪል ዘግቧል። ላጋዋ ከተማ በአማጽያኑ መሪ በአብዱልአዚዝ አልሂሉ የሚመራው የሱዳን ሕዝብ ነጻነት ንቅናቄ በሰሜን የተሰኘው አንጃ የሚቆጣጠርበት አካባቢ ሲሆን ወታደሮቻቸውም ውስጥ የኑባ ጎሳ አባላት የሆኑ እንደሚገኙበት ታውቋል። ቡድኑ ለረጅም ጊዜ ከሱዳን መንግስት ጋር ቅራኔ ውስጥ የከረመ ሲሆን የአረብ ሚሰሪያ አባላት በግጭቱ ተሳታፊ እንደነበሩ ተጠቁሟል። 9 የሚሆኑ የአረብ ጎሳ አባላት በሱዳን ሕዝብ ነጻነት ንቅናቄ በሰሜን በተሰኘው አንጃ ተይዘው ከቆዩ በኋላ ባለፈው አርብ ካርቱም ገብተዋል። የተለቀቁትም በአንጃው መሪዎች በሱዳን ሉዓላዊ ምክር ቤት መሪ አብዱልፈታህ አልቡርሃንና በደቡብ ሱዳን ገላጋዮች መካከል በተደረገ ድርድር መሆኑን ሰራዊቱ በሌላ መግለጫው አስታውቋል። የመለቀቃቸውንም ጉዳይ መልካም ፍላጎትን ያሳየ ሲል ገልጾታል መግለጫው። የግሪክ ፖሊስ ሕገወጥ ያላቸውን 92 ፍልሰተኞች አገሪቱን ከቱርክ ጋር ከሚያዋስነው ድንበር አቅራቢያ ባለፈው አርብ እርቃናቸውን እንደሆኑ ማግኘቱን አስታወቀ። አንዳንዶቹም ሰውነታቸው ላይ የደረሰባቸውን ጉዳት የሚያሳይ ቁስል መኖሩን ፖሊስ ጨምሮ ገልጿል። ፍልሰተኞቹ ሁሉም ወንዶች ሲሆኑ በግሪክና በቱርክ ድንበር መካከል በሚገኝ ኤቭሮስ በተባለ ወንዝ አቅራቢያ መገኘታቸው ታውቋል። ፍልሰተኞቹ ልብሳቸውን በምን ሁኔታ እንዳጡ ለጊዜው ማወቅ አልተቻለም። የግሪክ የስደተኞች ሚኒስትር ኖቲስ ሚታራቺ በትዊተር ገጻቸው ባሰፈሩት መልእክት የቱርክን የፍልሰተኞች አያያዝ በዚህ የስልጣኔ ዘመን አሳፋሪ ድርጊት ነው ብለዋል። አቴንስ ጉዳዩን በተመለከተ አንካራ ምርመራ ታደርጋለች ብላ ትጠብቃለች ሲሉ አክለዋል። የቱርክ ባለሥልጣናት በጉዳዩ ላይ አስተያየት እንዲሰጡ ለማድረግ ወዲያው ማግኘት አልተቻለም። ግሪክ በእንደ አውሮፓውያን አቆጣጠር 2015 እና 2016 የአውሮፓ ፍልሰተኞች ቀውስ ማዕከል ሆና ነበር። 1 ሚሊዮን የሚጠጉ ፍልሰተኞች ከሶሪያ፣ ኢራቅና አፍጋኒስታን ጦርነትን በመሸሽ በቱርክ አድርገው ግሪክ ገብተው ነበር። አዲስ የሚመጡት ፍልሰተኞች ቁጥር ከዛ ወዲህ የቀነሰ ቢሆንም በቅርብ ጊዜያት ግን በቱርክ ድንበር በኩል የሚመጡ ፍልሰተኞች እየጨመረ ነው ሲሉ የግሪክ ባለሥልጣናት ይገልጻሉ። ግሪክ በ2016 ከአውሮፓ ሕብረት ጋር የተደረገውንና የሚመጡትን ፍልሰተኞች እዛው እንድታቆይ አንካራን የሚጠይቀውን ስምምነት ቱርክ እንድታከብር ትጠይቃለች። ስምምነቱ በቢሊዮን ዩሮ የሚቆጠር እርዳታ ለቱርክ እንደሚያስገኝ ይገልጻል። ቱርክ በበኩሏ ሕገወጥ የሰዎች አስተላላፊዎችን በተመለከተ ጠንከር ያለ ሥራ እየሰራች መሆኑን ትገልጻለች። በያዝነው ዓመት ብቻ በናይጄሪያ በጎርፍ አደጋ የሞቱት ሰዎች ቁጥር 603 መድረሱን የናይጄሪያ ባለሥልጣናት አስታውቀዋል። ባለሥልጣናቱ ጎርፉ ለ10 ዓመት ያልታየ መሆኑን ጠቅሰው ከባድ ዝናብና በጎረቤት ካሜሩን ያለው የላግዶ ግድብ ሞልቶ መፍሰስ አስተዋጽኦ አድርገዋል ብለዋል። እንደ ናይጄሪያ የሰብአዊ ጉዳዮች ሚኒስትር ከሆነ 1.3 ሚሊዮን ዜጎች ከጎጇቸው ተፈናቅለዋል። ሳዲያ ፋሩቅ እንዳስጠነቀቁት ከሆነ አምስት ግዛቶች እስከ መጪው ወር መጨረሻ ድረስ በጎርፍ ተጥለቅልቀው ሊቆዩ ይችላሉ። ወደ 340 ሺህ ሄክታር የእርሻ መሬት በጎርፍ በመታጠቡ የምግብ ስርጭትን ያዛባል የሚል ስጋት ተፈጥሯል። ከፍተኛ የምግብ አምራች የሆኑት የሰሜን ምዕራብና መካከለኛው የናይጄሪያ አካባቢዎች በትጥቅ ግጭት በመታመሳቸው የምግብ ምርትን አስተጓጉሏል። የናይጄሪያው ፕሬዝደንት የሆኑት ሙሐሙዱ ቡሃሪ ሁሉም የሚመለከታቸው ወገኖች ነገሮችን ቀደሞ ወደ ነበሩበት ለመመለስ እንዲሰሩ ጥሪ አድርገዋል ሲል የፕሬዝደንቱ ጽሕፈት ቤት መግለጫ ማስታወቁን አሶሲየትድ ፕሬስ ዘግቧል። በትጥቅ ግጭት ምክንያት 3 ሚሊዮን ሰዎች በተፈናቀሉበት የሰሜን ናይጄሪያ አካባቢ ጎርፉ የሰብአዊ ቀውሱን አባብሶታል ተብሏል።